ልጅህ ከሆነ ገደል ቢገቡ ሁለት ሰው ማትረፍ ብችል ማንን ታተርፍ ነበር?
ኧረ ይህ ጥያቄ ለፈኝ በእናትሽ፣ የሚደብር ጥያቄ ነው። የግድ መመለስ አለብኝ?
አዎ።
እናትህ፣ ልጅህና ባለቤትህ አይበለውና ገደል ውስጥ ቢገቡ ሁለቱን የማትረፍ እድል ቢኖርህ ማንን ታተርፍ ነበር?
ማንን ታተርፍ?
ኧረ በስመ አብ! ኧረ ይህ ጥያቄ ከባድ ነው። ያው እናቴ ምንም አልደራደርም፣ ምንም ጥያቄ የለውም።
እናት እናት ነች።
ኦ በፈጣሪ ሆይ።
አይዞህ።
ከባድ ነው፣ ከባድ ነው። ይለፈኝ፣ የምሬ ነው። ኧረ ይደብራል እንዴ! ማን እንዴት በማይጠየቅ ጥያቄ እኮ ነው እየጠየቅሽኝ ያለሽ።
ጥያቄ እኔ መመለስ
እናቴ ምንም አልደራደርባትም፣ ምንም ጥያቄ የለውም። ያው ይሄ ግልጽ ነው የምናገረው። ያው ማንና ማን ነው የምትቀሩት? አንቺና ሮቤል ነው የምትቀሩት እንግዲህ።
አዎ።
ኧረ በስመ አብ! ኧረ በእናትሽ ይለፈኝ። የሰይጣን ጆሮ የሚደፈን
ይደፈን ግን
የማይሆን ነው።
ግን
አሁን ከሁለታችሁ እንዴት ማንን ልመርጥ እችላለሁ?
እስኪ
በቃ ሁለታችሁን ነው የማተርፈው፣ ሁላችሁም።
አይቻልማ።
እንዴ እንደዛማ እንዴት ይሆናል?
አይቻልም። ሁለት ሰው ነው መትረፍ የሚቻለው።
I don't know። እኔ በቃ ማለት የእውነት እኔ የማይነካ ነገር ለምን ትነካለህ? ዝም በል ተው። እሺ ጥሩ ባይ ዝም በል ጎበዝ። እሰይ በቃ ይሄ ይለፈኝ።
እንዴ ጥያቄ እኮ ነው።
ኦ፣
ቤትም ዙረህ ተዟዙረህ።
በስመ አብ! ኧረ በውስጤ እያሰብኩ ነው፣ ግን ፈጣሪ ይቅር ይበለኝ። መውጣቱ ከበደኝ። ይሄ ነው ብሎ መናገሩ ቃሉ በጣም ደበረኝ። ኧረ ሐቢቢ እኔ አልፈልገውም። በቃ ይቅር ይሄ ጥያቄ የምር በጣም ከባድ ነው። ይለፈኝ። በእኔ ቦታ እናንተ ብትሆኑ ማንን ታተርፋላችሁ?
እናንተ ማንን ታተርፋላችሁ?
አዎ comment ላይ ጻፉልን። ለእኔ ግን በጣም ከብዶኛል። በመጀመሪያ ግን እናቴ ብያለሁ። ከዛ በኋላ ያለው ግን አንቺ ወይም እሱ ለማለት ግን በጣም ነው የከበደኝ። እንዲህ ኧረ በጣም ከባድ ነው። በጣም ከባድ ነው። የምር ከባድ ነው። በውስጤም እያሰብኩት ነበር እሷ ወይስ እሱ እያልኩኝ ግን
እስኪ ትንሽ አስብና አትመልስም?
ወደ ሌላ ጥያቄ እንሸጋገር። ኧረ በእናትሽ እንዴ ችክ አልሽብኝ እኮ አንድ ቦታ ላይ።
እኮ መልሳለሁ።
በጣም ከባድ ነው። እንዴት አድርጌ ነው የምመልሰው ይሄ እንዴ? እሺ ልጅ
ልጅን ሮቤልን።
እና ምን ላድርግሽ?
ሮቤልን ነው በቃ።
ችክ ስትይብኝ ችክ ስትይብኝ።
እኔ ገብቼ ቀረው። ሮቤል እኔ ገብቼ ቀረው በቃ እ?
እና ታዲያ አንተን የመሰለ ልጅ ገደል ውስጥ ገብታ አይን አይን እንዴ!
እሺ ልጄን።
By the way ችክ ስላልሽብኝ ነው እንጂ።